ሰላም ጤና ስጥልኝ ውድ ተከታታዮቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቀላል፣ ቆንጆ፣ ባህላዊ እና ጤናማ የሆነ የጭብጦ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ይሄ ጭብጦ የተሰራው በኑግ በጤፍ ቂጣ ነው። በጣም ቀላል ነው። በጣም ቆንጆ፣ ሀገራችን ባህላችን የሚያስታውሰን ስራ ነው። እንደምትወዱት ተስፋ አደርጋለሁ። ይሄንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። አዲስ ከሆናችሁ ለቻናሌ subscribe እያደረጋችሁ ቤተሰቡን ተቀላቀሉ እያልኩኝ አሁን ወደ ቪዲዮ እንሄዳለን። ኑግና ተልባ የሚምታታባችሁ ሰዎች ካላችሁ ኑግ ምን አይነት እንደሆነ አሳያችኋለሁ። ይሄ ኑግ ማለት ይሄ ነው። ተልባ ደግሞ ቀዩ ነው። እንዳይምታታባችሁ ብዬ ነው። ከዛ ይሄንን አምሼ ፈጨዋለሁ። ሌላ ነገር ምንም አያስፈልገውም። ከዛ ወደ ቂጣ መስራቱ እንሄዳለን። አንድ ኩባያ የጤፍ ዱቄት፣ ቀይ ጤፍ ዱቄት ተጠቅሜያለሁ። ከዛ ጨው ጨምርበታለሁ የሚበቃውን ያክል መጠን። ከዛ ትንሽ olive oil ጨምርበታለሁ። እንደዚህ ቀላቅለዋለሁ። ከዛ በለብ ባለ ውሃ በማማሰያዬ አቦካዋለሁ ማለት ነው። በእጃችን ማብካት ይቻላል። ቀላል የቂጣ አሰራር ስለሆነ ዝም ብለን በማንኪያው ብናማስለውም ችግር የለውም፣ ብናቦካውም በሱ ችግር የለውም። ፈጠን ፈጠን እንዳይጓጉልብን ፈጠን ፈጠን ብለን ካቦካነው ችግር የለውም። እንደዚህ በደንብ እንመታዋለን ማለት ነው። ቅድም እንደነገርኳችሁ ተልባና ኑግ የሚምታታባችሁ ሰዎች ካላችሁ ኑጉ ጥቁር ነው፣ ተልባው ደግሞ ቀይ ነው ማለት ነው። እንደዚህ በደንብ እናቦካዋለን። ምንም ጊዜ አይፈጅም። ወፈር አድርገን እንደዚህ አድርገን እናቦካዋለን። በዚህ ደረጃ ውፍረቱ በዚህ ደረጃ ይበቃዋል። ከዛ መጥበሻዬን ጥጃለሁ፣ ትንሽ አግየዋለሁ። ወፈር ያለ ወፈር ለስለስ ያለ ቂጣ ስለምንጋግር ያው በእጃችን መጋገር እንችላለን። በማንኪያ እንደዚህ አድርገን እንጋግረዋለን። ቀላል ነው። ወፈር ያለ ቂጣ ስለምንጋግር እንደዚህ ሳብ ሳብ አድርገን መጥበሻችንን እንሸፍነዋለን ማለት ነው። ከድነን እንተወዋለን። ቶሎ እንከድነዋለን። ላዩ ነጭ እንዳያወጣብን ቶሎ እንከድነዋለን። ከዛ ከትንሽ ደቂቃ በኋላ እንገለብጠዋለን። አሁን እናወጣዋለን። ብዙ ባይደርቅብን አሪፍ ነው። እንደዚህ ለስለስ እንዳለ እናወጣዋለን ማለት ነው። እንደዚህ እንደዚህ እያልን ቂጣችን እንጋግራለን ማለት ነው። ያው በተመሳሳይ ሁኔታ እንደዚህ እያደረግኩ ጋግረዋለሁ።
እንደዚህ አድርገን እንደዚህ እንደዚህ እያደረግን ጋግረን እንጨርሳለን ማለት ነው። ከዛ እንደዚህ ጋግሬ ጨርሻለሁ። ከዛን ወደ መቀላቀያ ቦሌ ጨምሬ በትናንጡ ቆራርጠዋለሁ ማለት ነው። እቆራርሳቸዋለሁ በትንንሹ። ኑጋችንን ከፈለግን ካለን በሙቀጫ መውቀጥ እንችላለን። ከሌለን ደግሞ በመፍጫ መፍጨት እንችላለን። እኔ በቅመም መፍጫ ነው እንደዚህ አድርጌ የፈጨሁት ማለት ነው። እየደጋገምኩ እየደጋገምኩ እንደዚህ ጭብጥ እስኪልልኝ ድረስ፣ እንደዚህ አይነት ይዘት እስከሚያመጣ ድረስ በመፍጫ ነው የፈጨሁት። ትንሽ ሞቅ ሞቅ አድርጌ እንደነገርኳችሁ ነው የፈጨሁት። ከዛ ኑጌን ጨምሬያለሁ። ከዛን ግማሽ በርበሬ፣ የሀበሻ taste እንዲኖረው፣ ቆንጆ taste እንዲኖረው በርበሬ ጨምርበታለሁ። ሚጥሚጣ መጨመር ትችላላችሁ፣ ቃጠል ለማድረግ ከፈለጋችሁ። እኔ በርበሬውን ነው የፈለኩት። በርበሬ እንደምትመለከቱት ቅቤ ጨምርበታለሁ። ኑጉ በጣም በጣም ብዙ ዘይት አለው። እናንተ እንደ ፍላጎታችሁ ነው። ቅባት ማብዛት ከፈለጋችሁ ማብዛት ትችላላችሁ። እኔ በዚች መጠን ነው የጨመርኩት፣ ብዙ ቅባት እንዳይበዛብን። ከዛ በደንብ እናሸዋለን ማለት ነው። ይሄንን በደንብ እናሸውና እንጨብጠዋለን ማለት ነው። በጣም ቆንጆ፣ በጣም ደስ የሚል፣ ሽታው ራሱ በጣም ደስ ይላል። ቤቱን እያድነቀነቀው ነው። እንደዚህ በደንብ እናሸዋለን። ጉልበት ይፈልጋል። እንደዚህ በደንብ እንደምትመለከቱት አሽቸዋለሁ። የቂጣ ይዘቱ ጥፍት ብሏል። እንደምትመለከቱት ቅቤው፣ ሁሉ ነገር፣ ኑጉ በደንብ ተዋህዷል። ከዛ እየጨበጥኩ በምፈልገው size አወጣዋለሁ ማለት ነው። በእጄ መጠን ነው የምጨብጠው። እንደዚህ በደንብ መጨበጥ አለብን። ሁሉ ነገር ሲዋሃድ በጣም ደስ የሚል ጣዕም ያመጣል። የጤፉ ቃና፣ የኑጉ፣ የበርበሬው፣ የቅቤው እንደዚህ ሲጨበጥ በጣም ደስ የሚል ቃና አለው። ይህንን ለመክሰስ፣ ለቁርስ መጠቀም ይቻላል። በጣም ባህላዊ፣ የሀገራችን የሚያስታውሰን ነገር ነው። በጣም አሪፍ ነው እላችኋለሁ። ብትጠቀሙት ብትሞክሩት አሪፍ ነው። እንደዚህ በእጄ መጠን እንደዚህ ጨብጠዋለሁ። ይሄ በእውነት ለመናገር ለቁርስም ለመክሰስም፣ ለመክሰስ ከበላነው እራት እንዳንበላ ነው የሚያደርገን። በጣም ነው የሚያጠግበው። በጣም ደስ ይላል። በጣም አሪፍ ነው። እንደዚህ አድርገን እንጨብጠዋለን ማለት ነው። በሁለት እጄ ላለማድረግ ነው ሳህኑ ጋር የምጨብጠው። እንደዚህ በእጄ ልክ እንደዚህ ጨብጨዋለሁ። እንደዚህ ጨብጬ ጨርሻዋለሁ ማለት ነው። በጣም አሪፍ ቆንጆ ሆኖልኛል። ውድ ተመልካቾቼ፣ እንደምትመለከቱት የሚያምር ቆንጆ ፍርፍር ያለ፣ በጣም የሚጣፍጥ፣ ከምነግራችሁ በላይ በጣም የሚጣፍጥ tasty የሆነ ነው። ይህንን የጭብጦ አይነት ማታውቁ ካላችሁ፣ እኔ የበሶም አውቃለሁ፣ ይህንም አውቃለሁ። የማታውቁ ሰው ካላችሁ እንደዚህ ብትሞክሩት በጣም አሪፍ ነው። ሞክሩት። የማታውቁት ነገር ከሆነ ብትሞክሩ አሪፍ ነው። እኔ የማላውቀውን ነገር ብዙ ነገር እሞክራለሁ። እናንተም እንድትሞክሩት አበረታታችኋለሁ። ባህላችንን የጠበቀ ባህላዊ ነው፣ ጤናማ ነው። ብዙ ጉዳት ነገር የለውም፣ አያወፍርም። እንደምትመለከቱት ያስጎመጃል። በጣም አሪፍ ነው። ውድ ተመልካቾቼ፣ ይህንን ይመስላል የዛሬ ቪዲዮ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ይህን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።